የሎስ አንጀለስ ሰደድ እሳት አደጋው ምን ላይ ይገኛል? በምን አዳዲስ ክስተቶች አሁን ላይ ይገኛል? የሚሉትን በዝርዝር ልንመለከት ነው። በእሳት የተቃጠሉ ቦታዎች ዝናብ እንደሚያገኙ መተንበዩን ተከትሎም የጎርፍና የመሬት መንሸራተት አደጋ እጅጉን እያሰጋ እንደሆነ መነገሩ ተሰምቷል። ሰላም ቤተሰቦች፣ ጄምስ ዴሊዎች ነን። የዕለቱን አጭር ሰሞናዊ መሰናዶ ከወደ አሜሪካ ይዘን ቀረብን። ለጄምስ አዲስ ከሆናችሁ subscribe፣ እንደዚሁም የቪዲዮ like በማድረግ ወደ ዕለቱ ዝርዝር መረጃዎች እንድታልፉ ጋበዝን። የአሜሪካም ካሊፎርኒያ ግዛት በምትገኘው ሎስ አንጀለስ ከተማና አካባቢዋ ከ19 ቀናት በፊት ከተቀሰቀሰው እሳት አሁን እንደ አዲስ ቀልጦ እንደሚገኝ ተገልጿል። የእሳት አደጋው በአብዛኛው ስፍራ በቁጥጥር ስር ለማዋል የሚደረገው ጥረት አሁንም እንደቀጠለ ነው። የአካባቢው ባለስልጣናት እንዳስታወቁት ከሆነ ሎስ አንጀለስ ከተማና አካባቢውም ከ19 ቀናት በፊት ከተቀሰቀሰው እሳት ውስጥ ከባድ የተባሉት የኒውቶንና እንደዚሁም ደግሞ ፓላሲደስ እሳቶችን ጨምሮ አራት የሰደድ እሳቶች አሁንም እየነደዱ እንደሚገኙ ተገልጿል። የሰደድ እሳቶቹ ምን ላይ ይገኛሉ? አጠቃላይ ሁነቶች ውስጥ ምን ምንድናቸው የሚሉትን በዝርዝር እንመለከታለን። ላጉና እሳት 33.5 ሄክታር አካባቢዎችን ይዞም እያቀለጠ የሚገኝ እሳት አይነት ነው። እስከ ትናንት ቅዳሜ ምሽት ድረስ 98% ያክል ቦታዎችን መያዙ ጭምር ነው የተገለጸው። በላጉና እሳት በሰው ላይ የደረሰ ጉዳት የለም የተባለ ሲሆን የተቃጠሉ ህንጻዎችና መኖሪያ ቤቶች ግን ለቁጥር እንኳን የሚከብዱ ናቸው ተብሏል። ሌሎች በሎስ አንጀለስ ከተቀሰቀሱት የሰደድ እሳት ውስጥ ግዙፉን የኢቶን እሳት እስከ 5600 ሄክታር መሬትን ተቆጣጥሮ እንደሚገኝ የሚወጡ ዘገባዎች ያመላክታሉ። የሰደድ እሳቶቹ በቁጥጥር ስር ለመዋል የሚደረገው ጥረት አሁንም መቀጠሉንና የካሊፎርኒያ ግዛት የመንግስት ኃላፊዎች ያሳወቁ ሲሆን እስከ ትናንት ድረስ 95% ያክል በቁጥጥር ስር መዋላቸውን ገልጿል። በኢቶን እሳት የሞቱ ሰዎች ቁጥር 17 የደረሰ ሲሆን ከ9400 በላይ መኖሪያ ቤቶችና ህንጻዎች በእሳቱ መቃጠላቸው በሪፖርቱ ተጠቃሏል። ሂዮስ እሳት ባሳለፍነው ሮብ ምሽት እንደ አዲስ የተቀሰቀሰው ሂዮስ እሳት እስከ 4200 ሄክታር ባለ ከፍተኛ የሆነ ሽፋን ላይ እንደተከሰተ ነው የተገለጸው። በዚህም ከፍተኛ የሆነ አደጋ፣ ከፍተኛ የሆኑ የቤት ቁጥሮችና ህንጻዎች መውደማቸውና መቃጠላቸውን እንደዚሁም ቀጥሎ በሚመጡት የጎርፍ አደጋዎች እንደዚሁም የመሬት መንሸራተቶች ሊመቱ ይችላሉ የሚባሉ ቦታዎች የተጠቁበት አካባቢ እንደሆነም ተገልጿል። በካሊፎርኒያ ግዛት የምትገኘው ሎስ አንጀለስ ከተማና አካባቢዋ ከረጅም ጊዜ በኋላ ከሰሞኑ ዝናብ እንደሚያገኝ ትንበያዎች አመላክቷል። ሆኖም ግን ዝናቡ ከመልካም ዜና በተጨማሪም ሌላ ስጋትን ደቅኗል የተባለ ሲሆን በተለይም የእሳት አደጋ የተከሰተባቸው አካባቢዎች የመሬት መንሸራተትና የጎርፍ አደጋ ስጋት ተጋርጦባቸዋል የሚል መረጃዎች ከዚሁ እየወጡ ይገኛሉ።